እንትን መሆን ነበረብሽ አንቺ።
እኔንም ቢሆን ይመለከተኛል።
እኮ እኔ አልጠይቃትም ወይ? በዚህ ልክ ለምን አስፈለገ እንደዚህ መሆን?
እኔንም ቢሆን ይመለከተኛል። ስለሚመለከተኝ አገኘኋት።
ቆይ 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 ቆይ፣ ኧረ ቆዩን ቀስ። ትላንትና ሩታዬ ለመቅደስ በጥፊ ጨንቦ አረገቻትና ስለሱ ጉዳይ አንዘራጥተን ብቻ ወጣን። ሌላ ትኩረት ያልሰጠነው ነገር አለ እኮ ቤተሰብ፣ ያልሰጠነው ነገር እሱ ምንድን ነው? ስለ አብርሃም ስለ ጋሽዬ ልጅ ማለት ነው። እንዴ ትላንትና እኮ ያዙኝ ልቀቁኝ አለ። ለምንድን ነው ያዙኝ ልቀቁኝ ያለው? ለማንኛውም ዛሬ እንግዲህ ከመሳሪያዬ ጋር ነው የመጣሁት ማለት ነው። ይሄ ደግሞ ያው አውርቶ አደርም ብቻ ሳይሆን ሰርቶ አደርም እንደሆንኩ ላሳያችሁ ነው የመጣሁት ማለት ነው። ጽዳት እያጸዳው እያለ አንድ ነገር ትዝ ሲለኝ መጣሁኝ ማለት መቼም አንዳንዶቻችሁ አርፈሽ የማዳም ስራ አሰሪ አርፈሽ አታጸጂም የምትሉኝም እኮ አትጠፉም። ሰሞኑ እንደዛ እያላችሁ ነበር፣ ምድረ ደነዞች ማለት ነው። ለማንኛውም ያው ትዝ ሲለኝ ነው እያጸዳው እያለ አንድ ነገር ትዝ አለኝ። ግን ቀለምዬ እንደው በቪዲዮ መምጣትሽ ካልቀረ ምነው ምንጽርሽን ረሳሽው እንዳትሉኝ። አሁን የምንጽር ሰዓት ሳይሆን የጽዳት ሰዓት ነው። ትዝ ሲለኝ እንደው ከአእምሮዬ ብቅ ሲልብኝ ነው የመጣሁት ማለት ነው። ስላናደደኝና ስላበሳጨኝ እንዴ ሴቶች ተራ ተራቸው በመጡ ሰዓት ሩታዬ አንስቶ የሚሰጣቸው ነገር ነው በጣም የሚገርመኝ ማለት ነው። እና ውዶችዬ ለካ ሰላምታም አልሰጠሁኝም፣ አትቀባጠረኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮ ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። እንግዲህ ፊቴ የዘይት እቃ ከሆነባችሁ እንደው አትፍረዱብኝ። ምክንያቱም ሙቀት ነው። This my ሙቀት፣ this my ኃይለኛ ሙቀት። እውነቴን ነው የምላችሁ። አይደለም የዘይት እቃ እናቴ እንደው ብርጭቆ ባልመስል ነበር የሚገርመው ማለት ነው። ደግሞም ይሄም ፊቴም አይደለም ይሄ ቀይ ያደረገኝ ፊቴ አይደለም። እውነቴን ነው የምላችሁ። ይሄ የስልኩ እንትን ነው እና ደግሞ በ normal ስታዩኝ አንቺ ቀለሟ እንደው በቪዲዮ ለካ ስናይሽ ቀይ ትመስያለሽ ለካ ጥቁር ነሽ እንዳትሉ። እውነቴን ነው የምላችሁ። የማዳም ምግብ ጥብስብሴን አውጥቶታል ፊቴ ማለት ነው። እና ደግሞ ይሄ ፈረንጅ አስመስሎኝ ደግሞ በአካል ስታገኙኝ እንዳትተላለፉኝ ብዬ ነው ላስረዳችሁ ብዬ ነው። እናም ውዶችዬ ወይኔ ጉዴ ፀጉሬ ታየስ እናንተ። ቆዩ ወደ ፀጉሬ እንዳታዩ። አዎ ወደ ፀጉራችሁ እናንተ። እንግዲህ ይቅርታ ካቆምኩበት ልቀጥል። ሂጃቤ ስለተፈታ ነው ወሬን ያቋረጥኩት ማለት ነው። እና ምን ለማለት ፈልጌ ነው፣ እንዳንተላለፍ በአካል ሲያገኙን ሱዳኔ እንደው በቪዲዮ ሲያዩን ፈረንጅ ነው አሉ የምንመስለው እና እኔ አይደለሁም ይሄ ቀይ የሆንኩት እኔ አይደለሁኝም። የሳምሰንግ ጉድ ነው፣ በቃ የሳምሰንግ ጉድ ነው። ተረዱ እንዴ። በአካል ስታገ ኧረ ቀለም ምን ሆነሽ ነው እንደዚህ ቀይ ሆነሽ አሁን የጠቆርሽው እንዳትሉኝ፣ ያው አበሻ መሆኔን እንዳትረሱ፣ ጥቁር ነኝ። በዛ ላይ ደግሞ የማዳምዬ ሽቀላ እንዶ ከአገልግሎት ውጭ አውጥቶኛል ማለት ነው። ይሁን ግድ የለም አሁን ስለሱ ጉዳይ አሳስቦኝ አይደለም። ያው አንዳንድ የምትወዱኝ ካገኛችሁኝ መንገድ እንዳንተላለፍ ብዬ ላስታውሳችሁ ብዬ ነው። እናም ወደ መጣሁበት ወደ ገደለው ስገባ ትላንትና ሩታዬ መቅደስ አግኝታ እንደው በደንብ አድርጋ በጥፊ ስታጠነጋግርልን በጣም ተደስተን ነበር ማለት ነው። ነገር ግን በመጨረሻ የጋሽዬ ልጅ አብርሃም ቀብራራው መጣና ለምን እንዴት ምን ሆነሽ ነው? ምንድነው ችግራችሁ? እስኪ ንገሪኝ ምናምን። እንዴ አብርሃም ምንድነው ንገሪኝ እያልክ የምታፋጥጣት ሩታዬ ማለት ነው። እሷ እኮ ለአንተ ነው እየተከራከረች የነበረችው። እንዴ አብርሽዬ ምን ሆነህ ነው ወንድሜ እንደዛ አፋጠህ ሁልጊዜ ሴቶች ሲመጡ የምታንዘራጣባት ለምንድን ነው ግን? እውነት አሳልፈ ለምንድን ነው ለሴቶቹ የምትሰጣት? ግራ ገብተሽኛል ምናምን ግራ ያጋባ። እሷ እኮ ለምንድን ነው የምትከሺው እያለች እኮ ነው እየተከራከረችው የነበረችው ማለት ነው። ሲቀጥል በምን ጉዳይ ነው የምትከሺው ስትላት እንግዲህ እሷ ጥያቄ ነበር የጠየቀቻት፣ treat እያደረገች ጥያቄ ጠይቃት እንግዲህ ጥሩ የሆነ መልስ ነበር የጠበቀችው። ሩታዬ እንግዲህ ጥሩ መልስ ስላላገኘች ነው እንደዛ ያደረገቻት የጠፈጠፈቻት ማለት ነው። እንዴ ጭራሽ እንዴት ነው ጋሽዬ ሄደው 80 አስረውልሃል እንዴ? ወይም ደግሞ በፍርድ ቤት በምናምን የጨረሳችሁት የጋብቻ ስነ ስርዓት የጨረሳችሁት ነገር አለ? ጨረሳችሁ ነው እናንተ የወለዳችሁት። ስለዚህ 80 ያልጨረሰ በ80 ያልተወለደ ህገወጥ፣ አዎ ህጋዊ አይደለም፣ እውነቴን ነው፣ ህገወጥ ነው። እንዴ ዲቃላ አይደለም ግን ህገወጥ ነው። እና ህገወጥ እንዴት ነው አብሬ ጭራሽ ከአንተ ጋር አሳድገዋለሁ ስትል እንዴ ምን ልትል አስፈልገ ነበረ ሩታ ማለት ነው። ትክክል ናት።
አንቺ ባለጌ ብላ በጥፊ መጠፍጠፏ እኔ በጣም ደስ ብሎኛል። የኔ ጀግና፣ የኔ አትበገሬ፣ የኔ ነብር ማለት ነው። ሩታዬ ደግ አደረግሽ፣ እንደው በካልቾ ባንፈራፈርሻት ማለት ነው። ግን አብርሃም እውነቴን ነው የምልህ ትላንትና በጣም አናደኸኛል ማለት ነው። ምክንያቱም አሳልፈ ለሴቶች ሁለተኛ እንዳትሰጣት ሩታ ማለት ነው። ይሄ ሁሉ የምትሆነው ላንተ ነው። ትላንትና እንደዛ የተናደደችው ማለት ነው። እንደዛ የተበሳጨችው አቤላ በተናገረው ነገር ነው የጠየቀቻት። የተጠየቀችው መልስ ደግሞ በስነ ስርዓት መመለስ አለባት። ይቺ ዘረጦ ዝርጥርጥ። ለነገሩ አጭር ሰው እኮ ሰላም የለውም። እውነቴን ነው። እናንተ አጫጭሮች በጣም ይቅርታ አዳልጦኝ ነው። ለማንኛውም ማለት ነው እንዳትወርዱብኝ እናንተ ውረድ ከትከሻዬ ላይ ሆና ውረድ እንጂ አንተም ነገረኛ ሆነ እንደኔ እንዴ። እና ምን ለማለት ፈልጌ ነው ቤተሰብ እናንተ ደከመኝ። እና ትናንትና እውነቴን ነው የምላችሁ አብርሃም በጣም ነው ያናደደኝ ማለት ነው። በጣም አናዶኛል። እንደዛ ሲከራከራል እኔ እኮ ግራ አጋብተሽኛል ምናምን፣ ግራ አጋብተሽኛል ያለበት ነገር እኔ ገብቶኛል። ምክንያቱም ከናቤላ ወንድምሽ እንዳይዋረድ ፈልገሽ ነው ወይ ለወንድምሽ ብለሽ ነው ወይ ምናምን ሲል ማለት ነው አቤላ አልኩኝ። በጣም ይቅርታ ሮቦት ማለት ነው። አዎ ስለ ሮቦት ነገር አሳስቦሽ ነው ወይ ምናምን ስለሱ ጉዳይ ገብቶኛል። ነገር ግን ደግሞ ለምን አገኘሻት? ለምን እንደዚህ ታናግሪያታለሽ? እኔ እኮ የጠራሽኝ እኔ እንድጠይቃት እኮ ነው አልካት ማለት ነው። እሷም እኮ ስላንተ ጉዳይ ስላሳሰባት ባሏን ስለምትወድ ስለምታከብርህ ነው የጠየቀቻት ማለት ነው። ስለዚህ ለጠየቀቻት ጥያቄ መቅደስ ደግሞ ትክክል የሆነ መልስ ስላልመለሰችላት በጣም ስላናደደቻት ኃይል ቃል ተጠቀመች ማለት ነው። እኔ እንኳንም አደረገች፣ እንኳንም ተሳደበች፣ እንኳንም መታቻት ማለት ነው። አሁንም ካልተስተካከለች በዚሁ ከቀጠለች ደግሞ ሩታዬ ያው አሁንም ያው ትደግማታለች ብዬ ተስፋ አደርጋለሁ፣ ጥፊዋ ማለት ነው። ለነገሩ እንኳ የሩታ ጥፊ የቀመሰ ሰው ይረጋጋል። አሁን መቅደስ ከዚህ በኋላ ትረጋጋለች ብዬ አስባለሁ። ከዚህ በኋላ አንዘራጣለሁ ካለችማ እውነቴን ነው የምልህ ሰባተኛው ሰማይ ነው ምትልካት ማለት ነው። ሩታ በዚህ በዚህ አትታማም እና በባሏ እንደዚህ የሚመጣ ሰው በክብሯ በራሷ የሚመጣባት ሰው ወደኋላ አትልም። ግን አብርሃም እውነቴን ነው የምልህ እኔ ከዚህ በፊትም የመጡ ሴቶች ነበሩ ማለት ነው። ለምሳሌ ጽጌ፣ ነፂ፣ እነ ፍቅር ብዙዎቹ ማለት ነው። አንድ ቤቲ ነው የምትባል ልጅም መታ ነበር። ወደ አራት ነው ወደ አምስት ሴቶች ወደ ህይወትህ መጥተዋል እና በመጡ ቁጥር ሩታ ነው አሳልፈህ የምትሰጠው ማለት ነው። እዚህ ጋር ሀቅ ለመናገር ማለት ነው። የፈለገውን ድራማም ቢሆንም ምንም ምንም ቢሆን ሁልጊዜ አንድ አይነት ተመሳሳይ መሆን የለበትም። በሆነ ሰዓት ደግሞ በሚስቴ ህይወት ውጡልኝ፣ ከሚስቴ ጋር እንደዚህ አትበጥብጡኝ ብለህ ሚስትህን ወደ ራስህ ማድረግ አለብህ እንጂ አሳልፈህ ለሚመጡ ሴቶች ወይም ለሚዲያ መስጠት የለብህም አብርሃም ማለት ነው። እና ከዚህ በፊት ያደረግከው ድርጊት ደግሞ ትላንትና ደግመኸዋል ማለት ነው። ጋሽ አብርሃም የጋሽዬ ጀግና ልጅ ማለት ነው። ለማንኛውም ደስ አላለኝም የትላንትና ስራ፣ እውነቴን ነው ደስ አላለኝም። ሩታዬ ዞሮ ዞሮ አሳልፈ ሰጥተሃታል ማለት ነው። ለመቅደስም እንዲሁም ለሚዲያው ማለት ነው። ያው ያልገባቸው አንዳንድ ዘረጦች አሁን እርግጠኛ ነኝ ቲክቶክ አልገባሁም እንጂ ቲክቶክ ላይም ይሰድቧታል። የመጀመሪያ እኮ እኔ ነኝ አለቻት፣ አንቺ በኋላ ነው የመጣሽው አለቻት። አብርሃም ለምን ነካሻት አለ ምናምን ብለው እኮ መሳደባቸው አይቀርም። ለማንኛውም አብርሃምዬ እኔ እወድሃለሁ፣ አከብርሃለሁ። ነገር ግን በዚህ ልክ ደግሞ ሚስትህን ደግሞ ለማሰደብ እንትን ስትል ቅር ይለኛል። አዎ ያው ቅራሬ ጠጪ የሚለኝ አይጠፋም። እና ውዶችዬ ይሄን ያክል ከለፈለፍኩኝ ይበቃኛል። የማዳምዬ ስራ ደግሞ ወደኋላ ይልብኛል ማለት ነው። ቻው፣ መልካም ቀን ብያችኋለሁ። ያው ከትንሽ ሰዓት በኋላ ደግሞ ተመልሰን እንገናኛለን። እስከዛ ድረስ like፣ share፣ subscribe እያደረጋችሁ ጠብቁኝ። ያው 20,000 አስገቡኝ። እንደዚህ ተጨናንቄ የማዳምዬ ስራ እየሰራሁኝ ቪዲዮ 8 ደቂቃ እና የ9 ደቂቃ ቪዲዮ እያንዘራጣሁባችሁ subscribe ሳታደርጉ እንደው እኮ ወሬ ስንለቃቅም ይኸው አይኔ ራሱ ጠቁሯል እኮ ቤተሰብ። ወሬ ስለቃቅም እዛም ቪዲዮ ስገባ እዚህም ቪዲዮ ሰላም አለይኩም ስል ይኸው አይኔ ጠቁሯል ማለት ነው የእናንተ ወሬ ለማቀበል። ስለዚህ like እያደረጋችሁ subscribe እያደረጋችሁ አሳድጉኝ። መልካም ቀን ብያለሁ። ቻው።